ታዲያ እንደ መልእክተኛው ዓለይሂ ሰላቱ ወሰላም ኹጥባ ሊያደርጉ ሚንበር ላይ ቆመዋል። ንግግራቸውን ቀጥለዋል። እንግዲህ አንድ ሰው ኹጥባ ሲደረግ ሁላችንም ጸጥ ብለን እንድናዳምጥ ታዘናል። ሐታ መን መሰል ሐሳ ፈቀድ ለጋ፣ ጠጠር ይዞ እንኳን እንደ የተጫወተ ሰው ኹጥባው ላይ ትኩረት ነፍጓል ተብሎ ክፍያውን ሊያጣ ይችላል። ከአላህ ዘንድ የሚያገኘውን አጅር ሊቀንስበት እንደሚችል በሐዲስ ተዘግቧል። አንድ ሰው ግን በሚንበሩ አቅጣጫ ባለው በር በኩል ሰውን እያለፈ መጣና የአላህ መልእክተኛ አላቸው። ዞሩ፣ ኹጥባውን እንዴት ቆረጠው? ይህ ሰው ምን ገጥሞት ነው? ሰሓባው ሁሉ ተገርሞ ያየዋል። የአላህ መልእክተኛ هلك الأموال وانقطعت السبل فادع الله أن يغيثنا። የአላህ መልእክተኛ ወይ ገንዘቦች ንብረቶች ጠፉ፣ አዝርዕቱ ወደመ፣ አላህ ዝናብ እንዲያወርድልን እባክህ ተማጸነው አሉ። ረሱል ሰለላሁ ዐለይሂ ወሰለም እጃቸውን ወደ አላህ አነሱና አላህ ሆይ እስቂና፣ አላሁመ እስቂና፣ አላሁመ እስቂና፣ አላህ ሆይ አጠጣን፣ አጠጣን፣ አጠጣን አሉ። አነስ ራዊ ልሐዲስ አነስ ምን ይላል? والله ما في السماء፣ ምንም ሰማይ ላይ ቀዝዓተን ትንሽ ጉም እንኳን የለማል። ነገር ግን በአንድ ሰልዓ በሚባል ተራራ፣ እነሱ ካሉበት አካባቢ ያለ ተራራ ጥግ አንዲት ከጀርባ ትንሽዬ ደመና ወጣች ይላል። ወደ መሃል ሰማይ መጣች። ሐታ ኢዛ ተወሰጠት፣ መሃል ላይ ስትደርስ ተዘረጋች፣ ሰፋች፣ ሰማዩን ሞላችው። በአንዴ ደመነ ሰማዩ። በአላህ ይሁንብኝ ይላል አነስ፣ ረሱሉ ከሚንበሩ አልወረዱም፣ አላህ ዶፍ ዝናብ የለቀቀብን ቢሆን እንጂ። ረሱል ከሚንበር ወርደው ከኹጥባ ሊያሰግዱ ሲሉ ጺማቸው በውሃ ርሶ ነበር ይላል። ይህ የነቢዩ ዓለይሂ ሰላቱ ወሰላም ትልቅ ተአምራቶች ውስጥ አንዱ ነው። በጣም የሚገርመው ግን ይህ ሐዲስ እንዲህ ብሎ ሳምንት አለፈ። ሳምንቱን ሁሉ ዘነበ ይላል። ምንም ፀሐይ ሳናይ 6 ቀን አለፈ ይላል አነስ። በሳምንቱ ኹጥባ ሊያረጉ፣ ንግግር ሊያረጉ ሚንበር ላይ ቆመዋል። አሁንም ያ ሰውዬ በዛው በር ገባ። አሁን ደግሞ ምን ገጠመው? ትናንት ዝናብ ይምጣልን ነው። አሁን ደግሞ ያ አላህ መልእክተኛ እባክዎት እንስሳቶች ሞቱብን፣ አዝርዕቱ ጠፋብን፣ አላህ ዝናቡን እንዲይዘው ለምኑልን አላቸው። ሱብሃንአላህ። ረሱልም ሰለላሁ ዐለይሂ ወሰለም ዝናብ በረከት አይደል፣ ጸጋ አይደል፣ መልስልን አይባልም። አላሁማ አሉ፣ አላህ ሆይ ዝናቡን ሐዋለይና ወላ ዐለይና፣ እኛ ላይ አታድርገው፣ በዙሪያችን አድርገው። አላሁማ ዐለል አካም፣ በኮረብታዎቹ አካባቢ፣ በተራራዎቹ አካባቢ፣ ወመናብት ሸጀር፣ ዛፎች በሚበቅሉበት፣ አዝርዕት በሚበቅልበት አካባቢ አድርገው ብሎ ዱዓ አደረጉ። ከዛም ይላል አነስ፣ በጣም የሚገርመው ተአምሩ፣ ልክ ወደ ሰማይ ያዩና አንዱን ጉም በእጃቸው አመላክተው እንዲህ ሂድ ሲሉት ወደ ቀኝ ይሄዳል። ሌላኛውን ወደ ግራ ሲያመላክቱት ወደ ግራ ይሄዳል። መዲና መሃሏ ፀሐይ ሆነች፣ በመዲና ዙሪያ ግን ዝናብ ሆነ። ሐታ ይላል አነስ ምን ይላል? በመዲና ዙሪያ መዲና ደሴት እስክትመስል ድረስ፣ በውሃ የተከበበች ደሴት እስክትመስል፣ ወደ መዲና የሚመጡ ሰዎች ይመጡና መዲና ዙሪያዋን ከባድ ወንዝ እንዳለ፣ መዲና ደግሞ ለብቻዋ እንደታጠረች ከውሃ ውጭ ይነግሩን ነበር ይላል አነስ ረዲየላሁ ተዓላ ዐንሁ። ይህ ከነቢዩ ዓለይሂ ሰላቱ ወሰላም ተአምራቶች ውስጥ።